የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከኮተቤ ዩኒቨርሲቲ ጋር በመተባበር በአዲስ አበባ ከተማ የእድሮች ሚና አደረጃጀትና ያሉባቸው ተግዳሮቶች በሚል ርዕስ የተዘጋጀ ጥናት አቅርቧል። በጥናቱም ለባለድርሻ አካላት በማስተዋወቅ የተሰጡ ምክረ ሀሳቦች መነሻ በማድረግ ተግባራዊ እንቅስቃሴ ለማድረግ በማህበረሰቡ ለውጥ ማምጣትን ያለመም የምክክር መድረክ ተካሂዷል። በመድረኩም የጥናቱን ውጤት ያቀረቡት የጥናት ቡድኑ አስተባባሪ የኮተቤ ዩኒቨርሲቲ የአስተዳደርና የልማት ምክትል ፕሬዚዳንት ዶክተር ሽመልስ ዘውዴ ጥናቱን ከ2 ዓመት በፊት በማጠናቀቅ እንዳስረከቡ በመግለጽ ከጥናቱ ግኝቶች መካከል አንደኛው የህግ ማዕቀፍ ይኑር የሚለው ሀሳብ መሆኑን በማንሳት የህግ ማዕቀፉ ያስፈለገበትን ምክንያት አብራርተዋል።
ይሄ መመሪያ መውጣቱ ምን ያደርጋል? መብታቸውን እንዲያውቅ እስከምን ድረስ መሄድ እንዳለባቸው፣ ከዛ ውጭ ደግሞ መንግስት ምን ያህል ለነሱ ምን አይነት አገልግሎቶችን እና service ኦችን መስጠት እንዳለበት የሚያስቀምጥ ስለሆነ ይሄ መመሪያ ብዙ ጥያቄዎችን ብዙ ችግሮችን address ያደርጋል ብዬ አስባለሁ። ምክንያቱም አንዳንድ ጊዜ መብትና ግዴታን ሳታውቅ የምትሰራው ስራና መብትና ግዴታን ካወቅ በኋላ የምትሰራው ስራ ተመሳሳይ አይሆንም። መመሪያውን መነሻ አድርገው እነሱ ይሄን አናደርግም ይሄን አንሆንም ሊሉ ይችላሉ። ከዛም ውጪ ደግሞ ሌላውም አካል አልፎ እነሱን ሊያስገድድ የሚችልበት ሁኔታ አይኖርም። ይሄ መመሪያ ብዙ ችግሮችን የሚፈታ ስለሆነ አሁን smooth የሆነ ግንኙነት በመንግስትና በተቋማቱ መካከል ወይም በእድር ተቋማት መካከል እንዲኖር ያደርጋል።
በአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊና የማህበራዊ ዘርፍ ኃላፊ የሆኑት ወይዘሮ ገነት ቅጣው መመሪያው ሁሉንም እድሮች በእኩልነት እንደሚያካትትና የእድሮቹ መተዳደሪያ ህጎች ላይ መንግስት ጣልቃ እንደማይገባ ጠቅሰዋል።
የትኛውንም እድር ዛሬም የተመሰረተውን ነገም የሚመሰረተውንም እንዳላችሁት ረዥም እድሜ ያለውንም እድር የሚያገል መመሪያ አላወጣንም። መመዝገብ ይችላል። የውስጥ ችግራቸውን ደግሞ በራሳቸው ነው የሚፈቱት። ከተማ አስተዳደሩ የእድሮች የውስጥ መተዳደሪያ ደንብ ጋር አይገባም። የውስጥ መተዳደሪያ ግን ሊኖራቸው ይገባል። ይህንን ያስገድዳል። መሰረታዊ እድር ላይ ሊመዘገቡ ሲመጡ audit system ሊኖራቸው ይገባል። Financially ምን አላቸው፣ ቋሚ ንብረት ምን አላቸው፣ ስንት አባል አላቸው፣ እነዚህን ነገሮች እንዲቀርብለት ያስገድዳል።
የመድረኩ ተሳታፊዎችም የወጣው የአሰራር መመሪያ እድሮችን ማዕከል አድርጎ መውጣቱንና በአሰራራቸው ውስጥ የመንግስት ጣልቃ ገብነት እንደማይኖር በመግለጽ ያለውን ጠቀሜታ ተናግረዋል።
መናገር በምንችልበት ሙሉ መናገር እንችላለን። ይሄ አሰራር መመሪያ ለእኛ ትልቅ አቅም ነው የፈጠረልን። ለምሳሌ ማንኛውም እድር በህጋዊነት እንዲንቀሳቀስ፣ በ confidence እንዲንቀሳቀስ የማድረግ አቅም የፈጠረበት ነው። ህጋዊ እውቅናም ያላቸው ቢሆኑ ወቅታቸውን ጠብቀው ህጋዊ እውቅናቸውን እያጠናከሩ የሚሄዱበት፣ በፈለጉት ልማታዊ ስራ እንዲሰሩ አቅም የሚፈቅድላቸው ሁኔታዎች ናቸው ያሉት። ሌላው እድሮችን በማዘመን ዙሪያ ላይ የቴክኖሎጂ አጠቃቀም እንድንፈጽም እና በተለይ በንግድ ህጉ መሰረት እስካሁን ድረስ እድሮች በገቢ ማስገኛ ስራ ላይ እንዳይሰሩ የተገደበበት ሁኔታ ነበርና አሁን ግን ገደብ ተሰብሮ ወይም ተነስቶ እድሮች በመረጡት የገቢ ማስገኛ ስርዓት ማህበሩን ተደራሽ የሚያደርግ ህዝባዊ ስራ እንዲሰሩ መመሪያው ያመቻቸበት ሁኔታዎች ናቸው ያሉት።
አንድ እድር ሰብሳቢ ሳስበው በጣም ልዩነት አለው። ምክንያቱም ከዚህ በፊት ሲሰራ የነበረው እድሮች ከሞት ባሻገር ሌላ ልማት ላይ አይሰሩም። እኛም ቀደም ሲል በዚሁ ላይ ነበረ የምንሰራው፣ በሞት ላይ ነው የምንሰራው። ከጊዜ በኋላ ግን እኛ እንደ ሴት እድር ወደ ህጋዊነት መግባት ፈልገን ህጋዊ ስናደርገው እድራችንን የወረዳውን እውቅና ሁሉም ነገር ሲኖረን ወደ ልማቱም ገብተናል። ምክንያቱም የሚወርድልን ተልእኮ ይኖራል። ተልእኮውን በአግባቡ እንፈጽማለን። የሚመጣልንን እንፈጽማለን።
መመሪያው እድሮች ህብረተሰቡ ወዶ ፈቅዶ በሚያደርገው መዋጮ የቆሙ በመሆናቸው የአሰራር ስርዓታቸውን በማዘመን ገቢ ወጪያቸውን በአግባቡ ማወቅ እንዲችሉ እንደሚያግዛቸውም በመድረኩ ተገልጿል።